ሀይሚዬ እንግዲህ ወደ ቡታጅራ ለመሄድ ለጋሽዬም ይሄ ጉዳይ እንግዲህ ጋሽዬ ጋር ድረስ family ድረስ ተሰምተዋል። እንደዚሁም ደግሞ በጣም የሚያሳዝነው የኛ የመዳም ቅመሞች በጣም ተረብሸዋል። በጣም እያለቀሱ ነው። በጣም ነው የሚያሳዝነው ማለት ነው። እና ድምጻቸውም እየተዘዋወረ በጣም ነው የሚያሳዝነው። እኔ by the way እንዲህ ሲያለቅሱ የሆነ ነገር ነው የሚሰማኝ። እንደዚሁም ደግሞ ብሩኬ ለምንድን ነው ሀይሚን አፈቅርሻለሁ ብሎ አትሂጂብኝ ብሎ ካሜራ ፊት አልቅሶ የማይጠይቃት ትቷት ሄደው ስለምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? By the way በዚህ አጋጣሚ subscribe እያደረጋችሁኝ ያላችሁት እንደዚሁም subscribe like ለምታደርጉኝ እጅጉን ከልብ አመሰግናለሁ። ክበሩልኝ ውዶቼ። ሲቀጥል እንግዲህ አንዳንዴ ሁላችንም እኔ ጭምር ብሩኬማ አያፈቅራትም፣ እኔም ጭምር ብሩኬማ አያፈቅራትም እያልኩ ነበር። ለምን ይዋሻል? ለምን ግልጽ አድርጎ ስላልነገረ እና ምን መሰላችሁ ውዶቼ፣ አንዳንድ ወንዶች ካሜራ ፊት በጣም ነው የሚያፍሩት። አብሶ በጣም ነው የሚያፍሩት። ፍቅራቸውን ለመናገር የተዋረዱ ያክል ነው የሚሰማቸው። Reality ውን ፍቅር ግን እውር ነው። እንደምናየው ሀይሚያውን በጣም open ሆና ነው እየተናገረች ያለው። በጣም ሀይሚዬ በጣም ግልጽ ሆና ነው እያወራች ያለው። እሱ ግን አይናገርም። By the way እንደዚህ አይነት ነገር አለ አንዳንድ ወንዶች ላይ ይታያል። ፍቅራቸውን መግለጽ እንደዚሁም ደግሞ ማፈር የሚባል ነገር አለ። ያኔ እኔ አሁን ብሩክና ሀይሚዬ ከዚህ በፊት የሚያደርጉት ነገር እንደምታዩት እንደ ፍቅረኛሞች በጣም እንደሚወዳት ነው እያየን ያለ ነው። አታ የሚተገብረው ማለት ነው። ደዘ ሄደው ሲዝናኑ like ግን ምንድን ነው ካሜራ ሲደቀን ያኔ የሚያፍሩ ወንዶች አሉ። ሰው ፊት ሰው ያኔ ሚስቱንም ሆኖ መሳም የሚያፍር ወንድ አለ። በእርግጥ አንዳንድ ቦታ ማለት ነው። እና በመልካም ነገር ብንወስደው ብሩኬ ሀይሚን ያፈቅራታል። እኔ እንደዚህ አሁን ላይ ሳስበው reality ውን ነው። ብሩኬ ሀይሚን ያፈቅራታል፣ ግን ካሜራ ላይ እያፈረ ነው። ለምን I don't know። በቃ ይሄ ነገር እኛ ሊገባንም አልቻለም፣ ሊገለጸልንም አልቻለም እንጂ የማያፈቅራትን ሴት አንድ ላይ ቡታጅራን ለቀው አዲስ አበባ፣ ከአዲስ አበባ ደዘ እንደዛ እያሉ ይዝናናሉ። በእርግጥ ያፈቅራታል። እኔ by the way አንዳንዴ እንደዚሁም ደግሞ ያለማወቅም ይሁን በማወቅም አንዳንድ እህቶቼ የምትሳደቡ የመዳም ቅመሞች ላይ የምትቀልዱ ተው። ለምን አንደኛ ነገር የመዳም ቅመሞች reality ውን ነው። እኔ by the way discuss በውይይት ነው። ስንት ዓመት ስልክ ላይ ስድብ አይመቸኝም እና ስድብም ተገቢ አይደለም፣ ስድብም ፍትህ አይደለም። የመዳም ቅመሞች የሀይሚ ደጋፊዎች ማንኛውም ሲያለቅስ ቢቻል ምንድን ነው ምክር። ለምን እነሱ ምንድን ነው እኛ የመዳም ቅመሞች ሁላችንም የኢትዮጵያ ብዙ ብሶት አለብን እኮ reality ውን ግን ብሩኬና ሀይሚ ዘና ስለሚያደርጉን ስለ ፍቅር ስለሚያስተምሩን በቃ እያየናቸው ውድር ናቸው። አራት ነጥብ። እና እንደ ሰውኛ ሳስብ እኔ አሁን እንደ ሰውኛ ስታስቡ ለሰው ማዘን ነው እኮ እና የተለያየ የሚለያዩ መስሏችሁ ነው፣ ግን አይለያዩም። እናንተ ደግሞ የመዳም ቅመምን በተቻላችሁ መጠን አትተቹ፣ አትሳደቡ። የትችት የመዳምን ቅመም ማንም ሰው የመተቻት እንትን የለውም፣ ሞራል የለውም። Reality ውን ግን ለምን የመዳም ቅመም ማለት ጀግኖች ናቸው። ግን የሚያለቅሱት ምንድነው? የዋህነታቸው ነው። በጣም ገሮች ናቸው እኮ የመዳም ቅመሞች። Reality ውን በ fake account ነው እኮ 3 ዓመት 4 ዓመት ስልክ ላይ የሚዞሩት በ fake account ማለት ነው። የዋህነታቸው እኛ ሶስት አራት ቻናል ሁላችንም እየሰራን ነው። ሆኖም ግን በእነሱ ራሱ ስንሰራ respect መኖር አለብን። በሰው ቪዲዮ ስንሰራ respect መኖር አለብን። ገባችሁ? እና የመዳም ቅመሞች ተረጋጉ፣ አታልቅሱ። እነዛ የምትሳደቡትም ስርዓት ያዙ። ስድብ ፍትህ አይደለም። ምክር ምከሩ፣ ማልቀስ የለባቸውም። ቆፍጠን ማለት ያለባችሁ ለምን ይሄ ለዶላር ነው ሁሉም የሚሰራው። በቃ እኔና እናንተ ቆፍጠን ማለት ያለብን እና የመዳም ቅመም ማለት ብዙ መስዋዕት የምታደርግ ጀግኒት ሴት፣ ብዙ ኃላፊነት ያለባት፣ ስደት ላይ ብዙ ከቤታችን ሰው ያጣን reality ውን እና እንደዚህ ፍቅር ሲያስተምሩን የቡታጅራ ሰዎችን እንወዳቸዋለን፣ እናይላቸዋለን፣ ደስ እያለን እንወዳቸዋለን እንደ ቀልድ። የዋህነታቸው ደግሞ guest ከፍተው ያለቅሳሉ። እናንተ ደግሞ እርስ በርሳችሁ discuss አድርጉ፣ ተወያዩ። ማልቀስ ለምንድን ነው? ስንት ቤተሰብ አልቆብናል። ስለዚህ ውስጣችሁን strong ሆኑ። እኔ more than ለሚሳደቡት ለሚተቹት ትችት ጥሩ አይደለም። ስድብ አድርጉት፣ ስድብ ጥሩ አይደለም።
ምክር አድርጉት፣ ይቅርታ። ሲቀጥል ደግሞ ሀይሚዬና ብሩኬ በፍጹም አይለያዩም፣ አይለያዩም። እስቲ ምን አለች በሉ። ለምን ሀይሚዬ ታፈቅረዋለች፣ አታ ብሩኬም አያፈቅራትም እንላለን እንጂ ያኔ አፈቅርሻለሁ ብሎ ለምን አይገልጽላትም? ወደ ቡታጅራ ሄዳለሁ ስትለው አልቅሶ ቅፍ አድርጎ አትሄጂም ብሎ ለምን እንትን አይላትም? ትተከኝ ሄድክ እኮ አለችው። በጣም እንደዛ ስትል ለምን ሀይሚዬ ስለምታፈቅረው ስታፈቅሩ የውስጣችሁን ነው እኮ ዝርግፍ የምታደርጉት የሚሰማችሁን ስሜት ማለት ነው። ትተከኝ ሄድክ እኮ አለችው። ያኔ ቆሞ እንኳን በቃ አትሂጂ አትሂጂብኝ ብሎ ካሜራ ፊት መለመን አለበት። ለምን አንደኛ ነገር ሁለቱም ካሜራ ላይ ወጡ ናቸው። ሚዲያ ላይ የወጣ ሰው ማፈር የለበትም። ፍቅሩን እንደ ሀይሚዬ open ሆኖ ነው መግለጽ ያለበት። እንዴ ሀይሚዬ እኮ የፍቅር ጥያቄ ሳትጠየቅ ነው ፍቅሯን ለእኛም እያበላችን ያለችው እያጎረሰችን reality ውን። እና የሀይሚዬ ፍቅር አሰጣጥ ደስ ይላል። Open ነው፣ በግልጽ ነው፣ ማንም ሰው ይገባዋል። እና ብሩኬ በተቻለው መጠን በ classical በ enjoy እያደረጉ ቀልድ እያሳየው እየተላፉ ከሀይሚዬ ጋር እየተሳሳሙ ሳይሆን በቃ ሀይሚዬ እኔ አፈቅርሻለሁ ለወደፊት የትዳሬ አጋር እንድትሆኝ ይፈልጋለሁ ብሎ open አድርጎ ቢናገር it's great፣ ለሁላችንም ደስ ይለን ነበር ማለት ነው። እና ብሩኬ እሱን የማይልበት እኔ ዛሬ ላይ ሳስበው ስለሚያፍር ነው። ሌላው ደግሞ በውስጡ ብዙ ሴቶች ስላሉ ነው። ለምን በእህትነት ብሎ ብዙ ሰው የሚያቀርብ ሰው ያፈቅራል ብዬ እንደኔ ማለት ነው። ያን ብዙ በእህትነት ከብዙ ሰው ጋር enjoy enjoy ቶሎ ፍቅር ውስጥ ይገባል ብዬ አላስብም። Reality ውን brotherly ብለን ራሱ እኛ ሴቶች ስንቀርብ ብቻ የብሩኬ ነገር ወይ ፍቅሩን የማይገልጽላት እሱ ነገር እኛን ግራ ያጋባን ነው by the way ማለት ነው። እኔ አሁን ብዙ ጊዜ ብሩኬ እኔ ሀይሚዬን እኮ ሁለቴ ነው ሶስቴ ብቻ በራሱ አንደበት ሰምቻለሁ። ምንድን ነው ያለው? እንደም ያኔ ለትዳር ሳይሆን ያኔ በቃ just friend ኣሞች እንደሆኑ ነው የሚያወራው። ስለ ፍቅር አላወራም ከአንዴም ሁለቴ። ግን የሚያሳየው ነገር ደግሞ እንደ ፍቅረኛ ነው የሚያደርገው። ስለዚህ በተቻለው መጠን ብሩኬ በተቻለው መጠን ፍቅሩን መግለጽ አለበት። በቃ ከካሜራ ጀርባ ቢሆን ማለት ነው። ካሜራ ላይ ግን መግለጽ አለበት። ለምን ብዙ ሚዲያ ተጠቃሚ እንደነዛ ማለት ሶሲ ሶሲ ብዙ ሴቶች ስለሚግባባው ሚዲያ ላይ መግለጽ አለበት፣ ወይ ደግሞ ከካሜራ ጀርባ በደንቡ ይነግራትና ሚዲያ ላይ ግዴታ ይፋ ማድረግ አለበት። አላማ ከሌለው የማያፈቅራት ከሆነ ደግሞ በግድ አይደለም እኮ ውዶቼ፣ audience ደግሞ አታልቅሱ። በግድ አይደለም። ብሩኬ ሀይሚዬ የምታፈቅራት ከሆነ seriously በልምምጫ በልመና ሳይሆን ፍቅር በልመና የሚሆን ነገር የለም። የልመና ፍቅር መጨረሻ ላይ ሀይሚዬ ትጎዳለች። እኛ ሴቶች የልመና ፍቅር take care ኡን ውዶቼ፣ ይሄ ልመና serious ነው። ለምን ብሩክ ውስጡ ፍላጎቱ ግልጽ አድርጎ የሚያፈቅራት ከሆነ በግልጽ መናገር አለበት። ሀይሚዬ ቡታጅራ ሄደች አታ በነጋሽዬም አታ በትላልቅ ሰው ማስጠየቅ አለባት reality ውን። ለምን time ዋ lose መሆን የለበትም። እና አንዳንዴ audience ኦች ሴት ናችሁ፣ ወደ ራሳችን ሁላችንም እንመለስ። ግድ ሀይሚዬንና ብሩክን ስለወደድናቸው እኔ ስለወደድናቸው ሁሉ ነገር ይፍጠን ይፍጠን ሳይሆን ሀይሚዬን የምንወድ ከሆነ አንቺ እህቴ ሀይሚዬን ቦታ ካለሽ ለሀይሚዬ ምንድን ነው ተረጋግታ ነገሮችን አስተካክላ ብሩክና ሀይሚ በጭራሽ አይለያዩም ኢንሻላ። ስለዚህ የመዳም ቅመሞች የምወዳችሁ የማከብራችሁ እናንተ ወደ ራሳችሁ ተመለሱ። Guest ላይ የሆናችሁ አታልቅሱ። እነሱ መቼም ቢሆን አይለያዩም። እናንተ ደግሞ የምታሾፉት በመዳም ቅመም እጃችሁን አንሱ። የመዳም ቅመም ማለት ብዙ መስዋዕት ያደረገች ናት። የቤተሰብ ናፍቆት ያለባት አገሯ መሄድ የማትችል 10 ዓመት 8 ዓመት 7 ዓመት 4 ዓመት እናትና አባቷን ያላየች። ስለዚህ በመዳም ቅመሞች በተቻላችሁ መጠን ምክር እና አታሾፉ ባይ ነኝ። እናንተም ደግሞ ጓደኞች የምወዳችሁ ሀይሚ ብሩኬ never አይለያዩም፣ ግን የሚስተካከል ነገር አለ ውዶቼ። የኔ ጓደኛ የኔ ጓደኛ የአንቺ ጓደኛ ወንዱ ሴት መሳም አለበት prank ም ቢሆን እንደዚህ ራሳችሁን እየጠየቃችሁ እና ሀይሚና ብሩኬ በደንብ discuss አድርገው ተወያይተው ካሜራ ላይ ፍቅሯን ገልጾላት በቃ በደስ እንዲመጡ ነው እንጂ ምሽ ከላይ ከላይ። ስለዚህ መልካም ነገር ነው መመኘት ያለብን ስለ ብሩክና ስለ ሀይሚ መልካም ነገር ፈጣሪ ፈቅዶ ሁለቱንም አንድ ያጣምርልን። ያምራሉ፣ እንወዳቸዋለን፣ እናከብራቸዋለን። ግን እኛ ሴት ሆነን ብዙ ነገር የምናቅነን ስደት ላይ ያለ ነው። ከማልቀስ ይልቅ ውስጣችሁን ማሳመን ብሩኬ የሚያስተካክለውን ነገር ሚዲያ ላይ ሁሉ ነገር ሚዲያ ላይ መጥተዋል። በቃ ሚዲያ ላይ ፍቅር መግለጽ፣ ፍቅር እኮ እውር ነው። በሀይሚ እያያችኋት ነው እንግዲህ ትቷ ሲሄድ ራሱ ይኸውላችሁ ተመለሽ እንኳን አላለኝም፣ ቅሪ ቅሪ እንኳን አላለኝም እያለች ማለት ነው። ፍቅር ማለት እውር ነው። ሀይሚዬ በደንቡ ነው definition ያደረገችው፣ ግልጽ አድርጋ የነገረችን ስለ ፍቅር ማለት ነው። ስለዚህ እናንተም ደግሞ ራሳችሁን አረጋጉ። ሀይሚዬ የእኛ ጀግና የእኛ ቅመም አስተምረሽናል። ዛሬ ደግሞ መልሰሽ ከካሜራ ጀርባ ሁሉ ነገር አሳምረሽ ከብሩኬ ጋር ብትመጭልን የብዙዎቻችን ደስታ ነው። By the way ይቅርታ ልጆች፣ ትንሽ ልጆቹ ያው አየሩ እኔም ድምፄ እንትን ብለዋል እና በጣም ይቅርታ ውዶቼ፣ ስላዳመጣችሁኝ ደግሞ ከልብ ነው አመሰግነው። እና ሀይሚዬ አስተማሪ ናት። እኔ ትናንትናውን ቪዲዮ ሙሉ በአንድ ስልክ አይቼላታለሁ። በአንድ ስልክ ደግሞ 3 ደቂቃ ነገር ነው ያየሁት ልክ እንደለቀቅኩት ማለት ነው። እና ሙሉን ሳየው በጣም በቃ ትምህርት አዘል፣ እነሱ ግን አይለያዩም ነው ያልኩ። ለምን ታፈቅረዋለች? የአንድ ሀገር ሰው ናቸው። በቃ ብዙ ነገሮች የሚስተካከሉ አለ። ብሩክ ጋር ብዙ የሚስተካከል አለ። ብሩክ ባያፈቅራቸውም በስራ የሚገናኝ በጣም over። ሌላው ደግሞ ውዶቼ ማለት ነው መሳሳም ራሱ የሆነ አሁን ለምሳሌ እቺ ሶሲ ራሱ ብሩክና ሀይሚን ለማስታረቅ ሲመጣ ራሱ አለባበሷ እንዴ አንዳንዴ እኮ አይነት አለው። ገባችሁ? ያኔ እንዳትፈቅዱ ባሎቻችሁ ማለት ነው brotherly ብሎ ወይ ፍቅረኛ በስራ የሚገናኘው አስሬ ሴት ጋር መደወል የለበትም። ከሴት ጋር ግንኙነት መሆን የለብን መገናኘት፣ ይሄ ሻይ ቡና በእህትነት ነው ማውቃት። Never ትዳር ከተያዘ ፍቅረኛ ካለችው never አታ በስራም ከሆነ አሰላም አለይኩም ነው። ከዛም በኋላ ግን ይሄ መተሻሸት ሲገናኙ እኔ አንቺን ከሳመች እሷን መሳም ወንዱን መሳም ግዴታ የለባትም። እቻውን ሱሲ ነዋት እንዴት እንደሚመነቃቅራት። እና አንዳንዴ ሶሲ የምትባለውም እህታችን ማለት ነው ሰውነሽ እኛ አንጠላሽም፣ ግን የሆነ በቃ ፍቅረኛ ታፈቅረዋለች። ቢያንስ የሆነ እነሱ ጋር ስትመጣ ራሱ አለባበሷ የሆነ አለ ከላይ ደረብ ነገር ወይ ደግሞ ያኔ እኔ አላቅም። እና ሀይሚዬ እንድትጎዳብን አንፈልግም ውዶቼ። እንግዲህ አረዘምኩባችሁ፣ በጣም ይቅርታ። የልጅም ድምፅ እየገባበት ነው፣ ያው ሰዓቱን ስለሚያስፈልገኝ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።